ማለት ህብረት ለአንድነት።
በተጀመረው የምስጋና ርዕስ ላይ ነው ትንሽ ለየት አድርጌ የምናገረው። ምናልባትም ዛሬና የሚቀጥለው ሳምንት እቀጥላለሁ። እሺ፣ ከቀጠለ አንድ ታሪክ ላይ ነው ወይንም አንድ መጽሐፍ ላይ ነው ሁለቱንም ሳምንት የምንቆየው። ትንሽ ለየት ባለ መልኩ ዛሬ ጀምሮ የምናየው ከማጉረምረም ወደ ዝማሬ፣ ከማጉረምረም ወደ አምልኮ፣ ከማጉረምረም ወደ ዝማሬ መሻገር የምለው መጨመር ትችላላችሁ። እና በዚህ ርዕስ እንመለከታለን። በመጽሐፍ ቅዱሳችን ውስጥ እግዚአብሔር በርካታ ሰዎችን ያሉበትን ሁኔታ ሳይቀይር የእነርሱን መረዳት ወይንም understanding፣ እነርሱ ስለ እግዚአብሔር ያላቸውን ግንዛቤ ቀይሮ እያጉረመረሙ፣ እያለቀሱ፣ እየተከዙ ካሉበት ሁኔታ እግዚአብሔርን ወደሚያመልኩበት ሁኔታ አሻግሯቸዋል። ነገሩን አልቀየረውም። ያሉበት ሁኔታ አልተቀየረም። የነበሩበት situation አልተቀየረም። እየጸለዩ ላሉት ጸሎት መልስ አልሰጣቸውም። ሁኔታዎችን አላስተካከለም። ስለ እግዚአብሔር ያላቸውን ግንዛቤ ግን ቀይሮ ማጉረምረማቸው ወደ መዝሙር እንዲቀየር አድርጓል። ክብር ለኢየሱስ ይሁን። እና ብዙ ጊዜ የምናስበው የጸሎት መልስ ሲመለስ የሰው የአምልኮ ሁኔታ የሚቀየር ነው የሚመስለን። እግዚአብሔር መልስ ሳይሰጥ እኛን ይቀይረናል። ነገሮችንም ሳይቀይር፣ ሁኔታዎችንም ሳይቀይር፣ ለረጅም ጊዜ የጸለይነውን የጸሎት መልስ እንኳን ሳይሰጥ አምልኮ ይቀበላል ከኛ። ጌታ ስሙ ይባረክ። እሱን ነው ዛሬ የምናየው። ነገሮች እንዳሉ ሆነው፣ ቅይማቶች እንዳሉ ሆነው፣ አቤቱታው እንዳለ ሆኖ፣ ለቅሶው እንዳለ ሆኖ፣ እምባው እንዳለ ሆኖ፣ ሁኔታው እንዳለ ሆኖ አይቀየርም እያልኩ አይደለሁኝም። ምክንያቱም እግዚአብሔር ነገሮችን ቀይሮ በልዋጭ ምስጋና መቀበል ሳይሆን ነገሮች እንዳለ ሆኖ እኛን ወደ አመስጋኝነት ይቀይረናል። እኛን ወደ አምላክነት ይቀይረናል። ክብር ለኢየሱስ ይሁን። ይሄንን ነው የምናየው። ከዕንባቆም ሕይወት ነው መቼም ይሄንን ዕንባቆም እንዴት፣ የዕንባቆም መጽሐፍ በጣም አጭር መጽሐፍ ነው። ሶስት ምዕራፍ ናት። ዕንባቆም ምዕራፍ 1 ላይ በጣም ብርቱ የሆነ ወቀሳና ክርክር እግዚአብሔር ላይ ያቀርባል። በጣም ብርቱ ክርክር ነው የሚያቀርበው። እግዚአብሔርን ይከራከራል፣ ይጨቃጨቃል ከእግዚአብሔር ጋራ። ከዛ የዕንባቆምን መጽሐፍ እቤት ገብታችሁም የምታጠኑ ከሆነ ስታጠኑ there is this spiral የሆነ ዕንባቆም ይጠይቃል፣ እግዚአብሔር ይመልሳል። ዕንባቆም ይጠይቃል፣ እግዚአብሔር ይመልሳል። እግዚአብሔር ከኛ ጋር ለመከራከር ፈቃደኛ ነው። By the way፣ የእውነቴን ነው። ለመሟገት፣ ማብራሪያ ለመስጠት፣ defend ለማድረግ፣ ራሱን defend ለማድረግ እግዚአብሔር ፈቃደኛ ነው። እና ምን ያደርጋል? ዕንባቆም ይጠይቃል። በጣም መሪር የሆነ ጥያቄ ማስረጃ ይዞ ይጠይቃል። ክስ አይደለም፣ በባዶ በወና አይደለም። በቂ የሆነ ማስረጃ አቅርቦ እግዚአብሔርን ይጠይቀዋል። ከዛ እግዚአብሔር ዕንባቆምን አክብሮት መልስ ይሰጣል። መልሱ ደግሞ ጥያቄ ይፈጥርበታል። መጽሐፉ እንደዚህ ነው። መልሱ እንደገና ጥያቄ ይፈጥርበታል። ምክንያቱም ብዙ ጊዜ ሰዎች እግዚአብሔርን ሲጠይቁት እግዚአብሔር እሱ በወደደው ሉዓላዊና መግቦታዊ መንገድ እንዲመልስላቸው አይደለም የሚፈልጉት። አንዳንድ ጊዜ እኮ ጥያቄዎቻችን የእኛ ደብዳቤ ነው፣ ማህተም አድርግበት ነው። Yeah, that's it። ጥያቄዎቻችን እኔ በዚህና በዚያ መልኩ እነዚህ ነገሮች እንዲሰሩ ስለምፈልግ አስረግጥልኝ ነው እንጂ በዚህ ጉዳይ ላይ ያንተ መለኮታዊና መግቦታዊ አሰራር እንደ ፈቃድ ይሁን አይደለም። ስለዚህ መልሱ ራሱ ጥያቄ ያጭራል። ስለዚህ ከእግዚአብሔር መልስ ሌላ ጥያቄ አወጣ ዕንባቆም። እንደገና ጠየቀው። ከዛ በኋላ እግዚአብሔር እስክንንበረከክ ይከራከረናል። አልገባችሁም? እስክንንበረከክ እስክንንበረከክ፣ እስክናመልከው ድረስ ምን ያደርገናል? ይሞግተናል፣ ይከራከረናል። That's what's happening። ምንድን ነው ያደረገው? ዕንባቆምን አንበረከከው። ከዛ በኋላ ዝም ብሎ ተከራክሮ አይደለም የሚሄደው፣ በክብሩ መገኘት ውስጥ ያጠፋናል። በክብሩ ፍርድ ቤት ፊት ለፊት እንደዚህና እንደዚህ ቆመን የምንከራከርን ሰዎች እግዚአብሔር በመገኘቱ ክብር ውስጥ ያጠፋናል። ሃሌሉያ። እንደዚህ ነው መጽሐፉ፣ እንደዚህ ነው የቀረበው። ዕንባቆም ምዕራፍ 1 1 ላይ እናነባለን ከቁጥር 1 እስከ 4። እግዚአብሔር ሆይ፣ ዕንባቆም ነው የሚጠይቀው። እግዚአብሔር ሆይ፣ ለእርዳታ እየተጣራሁ አንተ የማትሰማው፣ ለእርዳታ እየተጣራሁ አንተ የማትሰማው፣ ግፍ በዛ ብዬ እየጮህኩ አንተ የማታድነው እስከ መቼ ነው? በጣም ከባድ ጥያቄ ነው። አንተ ምን አታደርግም? አትሰማም። አንተ ምን አታደርግም? አታድንም። እስከ መቼ ድረስ ነው ማትሰማው? እስከ መቼ ነው ማትሰማው? እኔ ለእርዳታ ለማኝ ነኝ፣ ድጋፍ ፈላጊ ነኝ፣ እርዳታ ፈላጊ ነኝ። ወደ አንተ ለእርዳታ ነው የምጮኸው። ለምንድን ነው ማትሰማው? እስከ መቼ ነው? የአንድ ጊዜ ጮሆ ያቆመ ሰው ጥያቄ አይደለም። ለረጅም ጊዜ በተደጋጋሚ ነው የምጮኸው እንድትሰማኝ። አንተ ግን ምን አታደርግም? አትሰማም። እስከ መቼ ነው ማትሰማኝ? እስከ መቼ ነው የምታስለቅሰኝ? እስከ መቼ ነው የምታስጮኸኝ? እስከ መቼ ነው ዝም የምትለኝ? ለእርዳታ ወደ አንተ ስጮህ የማትሰማው እስከ መቼ ነው? ደግሞ ግፍ በዛ ብዬ ነው የምጮኸው። ግፍ በዛ፣ ግፍ በዛ፣ በደል በዛ፣ ግፍ በዛ ብዬ ነው የምጮኸው። ለምንድን ነው የማታድነው? እስከ መቼ ነው ማታድነው? ስለምን በደልን እንዳይ አደረግህ? እንዴትስ ግፍ ሲፈጸም ትታገሳለህ? ጥፋትና ግፍ በፊትህ አለ፣ ጠብና ግጭት በዝቷል። ስለዚህ ሕግ ላልቶ፣ ሕግ ደክሟል፣ ፍትህ ድል አይነሳም። ፍትህ ይጣመም ዘንድ ክፉዎች ጻድቃንን ይከባሉ። ይሄ በጣም ትልቅ፣ በጣም ትልቅ claim ነው። Claim ነው ስላችሁ በጣም ትልቅ በማስረጃ የተደገፈ ጥያቄ ነው። እንዲህ ነው እየሆነ ያለው። ስለዚህ እኔ የምጮኸው ግፍ በዛ ብዬ ነው፣ በደል በዝቷል ብዬ ነው የምጮኸው። ጥፋትና ግፍ በፊቴ አለ፣ ጠብና ግጭት ይፈጸማል። ምን ሆኗል? ሕግ ደክሟል፣ ፍትህ ድል አይነሳም። ፍትህ ይጣመም ዘንድ ምን ይሆናል? ክፉዎች ጻድቃንን ይከባሉ። ስለዚህ ለምንድን ነው ዝም የምትለው ብሎ ይከራከራል ማለት ነው። ይሄኛው ሰውዬ ራሱ ቁጥር 2:24 ላይ ደግሞ እንደዚህ ይላል። ይሄኛው ሰውዬ ነው ባይ ሌላ ምንም አልተቀየረም። እግዚአብሔር ሆይ ዝናህን ሰምቻ። ሃሌሉያ። እግዚአብሔር ሆይ ምንህን ሰምቻለሁ? ዝናህን ሰምቻለሁ። መጀመሪያ ምንድን ነው? አትሰራም፣ አትሰማም፣ አታድንም፣ አትመልስም፣ ዝም ብለሃል፣ ጸሎት አትሰማም ያለ ሰውዬ ነው። አሁን ደግሞ ምን ሆኛለሁ? ዝናህን ሰምቻለሁ። እግዚአብሔር ሆይ ዝናህን ሰምቻለሁ። እግዚአብሔር ሆይ ምን ስራ አስፈራኝ እኮ። አትሰራም ያለ ሰውዬ ነው። እራሱ አትሰራም ያለ ሰውዬ ነው። አሁን ግን ምን አስፈራኝ? ስራ አስፈራኝ። እግዚአብሔር ሆይ በእኛ ዘመን ምን አድርግ? አድሳቸው። በእኛ ጊዜ እንዲታወቁ አድርግ። በመዓት ጊዜ ምሕረትህን አስብ። አምላኬ፣ አምላኬ ከቴማን ቅዱሱም ከፋራን ተራራ መጣ። አልነበረም እኮ፣ ከየት ነው የሚመጣው? አምላኬ ከቴማን ቅዱሱም ከፋራን ተራራ መጣ። ክብሩ ሰማያትን ሸፈነ፣ ውዳሴው ምድርን ሞላ። ጸዳሉ እንደ ፀሐይ ብርሃን ነው። ጨረር ከእጁ ወጣ፣ ኃይሉም በዚያ ተሰውሯል። ሃሌሉያ! እንዴት ያለ ድንቅ ሽግግር ነው ወገኖቼ! እንዴት ያለ ተአምራዊ ሽግግር ነው! ምን አይነት surgery ነው በዕንባቆም ሕይወት ላይ የተከናወነው? ምንድን ነው የሆነው? ይቀጥላል። 3:16 ላይ እንደዚህ ይላል። እንደገና 16 19 the same ሰውዬ መጀመሪያ ያለቀሰው እግዚአብሔርን ለፍትህ አልባነቱ የከሰሰው፣ ጸሎት እንደማይሰማ፣ ጣልቃ ገብቶ እንደማያድን የተናገረው እሱ ሰውዬ ራሱ እንደዚህ ይላል። 3:16 19 ላይ እኔ ሰማው፣ መጀመሪያም ሰምቻለሁ ብሏል ዝናን። እኔ ሰማው፣ ልቤ ደነገጠ፣ ሰማው ደነገጠ፣ ከንፈሬ ከድምፁ የተነሳ ተንቀጠቀጠ፣ ፍርሃት አጥንቴ ውስጥ ዘልቆ ገባ፣ እግሬ ተብረከረከ። ወላችሁ እግዚአብሔር ቆመን ሽንጣችንን ገትረን የምንከራከርበት ጉልበት እስክናጣ ድረስ ይጎበኘናል። ስመጣ እንደዛ ነው የሚያደርገው። ያ አንዳንዶቻችን ካለንበት ችግር፣ ካለንበት ክርክር የተነሳ ልበ ደንዳና ሆነናል። ስብከት፣ የእግዚአብሔር ጉብኝት ስብከት፣ የመንፈስ ቅዱስ ድምፅ እስካያለሰልሰን ድረስ ልበ ደንዳና ሆነናል። አምልኮ እንኳን ማምለክ እስኪያቅተን ድረስ። ለምን? ከክርክሩ ብዛት፣ ካረጀው ጥያቄ ብዛት። እግዚአብሔር ስመጣ ግን ምንድን ነው ያደረገው? አብረከረከው። ከደንዳናው ልብ እሱ ክብር ይቀበላል። ከደነደነ አእምሮ ክብር ይቀበላል። ግትር ብሎ ዘመናት ከተከራከረ ጉልበት አንቀጥቅጦ ክብር ይቀበላል። That's የእግዚአብሔር ስራ ነው። እንደዚህ ነው ያለው። ማለት ልቤ ደነገጠ አለ። ልቤ ደነገጠ፣ ከንፈሬ ከድምፁ የተነሳ ተንቀጠቀጠ። ፍርሃት ይኸውላችሁ አጥንት ውስጥ ዘልቆ የሚገባ ፍርሃት መጣ። የመጣብኝ የእግዚአብሔር ፍርሃት አጥንት ውስጥ ዘልቆ የሚገባ ነው። ስለዚህ መቆም አልቻልኩኝም። እግሬ ምን ሆነ? ተብረከረከ። ሆኖም ይላል፣ ሆኖም በሚወረን ሕዝብ ላይ እስክመጣ ድረስ የጥፋትን ቀን ምን አደርጋለሁ? በትዕግስት እጠባበቃለሁ። ከዛ ቀጥሎ ያለው ነው የዛሬ ሳምንት እናያለን ይህን ክፍል። ምንም እንኳን በለስ ባታፈራ፣ አያችሁ፣ መልስ የለም እኮ፣ ምንም አልተለወጠም መሬት ላይ። እሱ ምዕራፍ 1 ላይ የጸለየው ጸሎት አንዱም አልተመለሰም በጊዜው። ስለዚህ ምን ይላል? ምንም እንኳን በለስ ባታፈራ፣ ከወይን ተክል ፍሬ ባይገኝ፣ የወይራ ዛፍ ፍሬ ባይሰጥ፣ እርሻዎች ሰብል ባይሰጡ፣ የበጎች ጎረኖ እንኳ ባዶ ቢቀር፣ ላሞች በበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በድነቴ አምላክ ምን አደርጋለሁ? ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ምንም በሌለበት እግዚአብሔር ነገሮችን ሳይለውጥ እኛን ይለውጣል፣ ክብሩን ለመቀበል። እግዚአብሔር ሁኔታዎችን ሳይለውጥ እኛን ይለውጣል። ከዛ በኋላ ያንበረክከናል። ይሄ ነው የሆነው። ይሄንን ነው እንግዲህ ከምንድን ነው ያልኩኝ? ከማጉረምረም ወደ መዝሙር፣ ወደ አምልኮ። እግዚአብሔር ነገሩን ሳይለውጥ እኛን ለውጦ ማለት ነው። እንግዲህ ትንቢተ ዕንባቆም ልክ እንደ መጽሐፈ ኢዮብ ነው። መጽሐፈ ኢዮብ እንደምታዩት ምዕራፍ 1 ላይ ምን ይመጣል? የናዳ፣ የመከራ ናዳ። እንደውም ተራ በተራ አንዱን፣ አንዳንድ ጊዜ ሀዘን ፋታ ይሰጣል እኮ አማኝ ሆነን ከዛ በኋላ አንድ ማለት በጣም comprehend ለማድረግ፣ ልባችንን treat ለማድረግ፣ ጭንቅላታችንን ለመያዝ፣ ልባችንን ለመያዝ የሚከብድ ሀዘን ነው የሚገጥመው። ኢዮብ እንደዚህ ነው የሆነው ማለት ነው። መርዶ ነጋሪዎች ምን ይሆናሉ? ተራ በተራ ወረፋ ይዘው አንዱ ሲወጣ አንዱ ይገባል፣ አንዱ ሲወጣ አንዱ ይገባል፣ አንዱ ሲወጣ አንዱ ይገባል። እና እንዲህ አይነት ናዳ ኢዮብ ላይ ወርዶበት መጽሐፍ ቅዱስ የኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ ይላል። አልተሳደበም፣ ክፉ አላወራም። የሰይጣን ዓላማ ምንድን ነው? ስንፍና ማስወራት ነው። መጽሐፈ ኢዮብን ስታነቡ ከእግዚአብሔር ጋር በነበረው ክርክር ኢዮብ ምን ያደርጋል? ይሰድብሃል ነው። አይ ንብረቱን በሙሉ ማለት ስለ ንብረት የማያመልክ ሰው የለም። ንብረቱን ብትወስድበት ኢዮብ ምን ያደርግሃል? ይሰድብሃል። ምክንያቱም አንተ በጉቦ የምትመለክ አምላክ ስለሆንክ አንድ ሰው ያለ ጉቦ መቼም ሊያመልክህ አይችልም። አንተ ኃጥአንን የምትቀጣ ጻድቃንን የምትሸልም አምላክ ስለሆንክ ኢዮብን በከብት፣ በበጎች፣ በፍየሎች፣ በግመሎች ባርከህለታል። እንደ ባርከህለት እንዴት ነው ሰው የማያመልከው? ቅጥር ሰራህለት፣ ባረከው፣ ልጆችን ሰጠኸው፣ ጤና ሰጠኸው። ማንም ሰው ስለ ጤንነቱ ያመልክሃል ምናምን ብሎ እግዚአብሔርን ከሰሰው። እንግዲህ ሰይጣን በእግዚአብሔር ጉባኤ። ከዛ እግዚአብሔር እኔ በጉቦ እንደማልመለክ አሳይሃለሁ፣ ሂድና ያለውን በሙሉ አውድምበት አለው። ከዛ ሄዶ መጥቶ ሁሉንም ሲያወድም አሁንም ያመልካል። By the way ሰይጣን ዘዋሪ ነው።
ማለት ከየት መጣህም ስባል እኮ ዞሬ መጣሁ ነው ያለው። ዘዋሪ ነው። ስለዚህ spy ያደርጋል ማለት ይሰልላል ህይወታችንን። ሰይጣን ይሰልላል፣ ሰልሎ ይከሳል። ስናመልክም ይከሳል፣ ስንወድቅም ይከሳል። ስለዚህ እንደገና ዞሮ ሄደ። ከዛ ዞሮ ሄደና እሺ ያለው እግዚአብሔር፣ አይ አሁንም እያመለከህ ነው አለው። አሁን ደግሞ ለጤንነቱ case ም ይቀይራል። ደግሞ ለጤንነቱ ማን ማያመልክ ማን አለ? እና በሽተኛ ብታረገው ይሰድብሃል። መጀመሪያም እኮ ይሰድብሃል አለው። እና እሺ ነፍሱን እንዳትነካ ሂድና ምን አድርግ፣ ሰውነቱን እንደፈለክ አድርግ አለው። በሰበሰ ሰውነቱ አመድ ላይ ቁጭ ብሎ ምን ያደርጋል? ያመልካል። አመድ ማለት እንደው ከባድ ነው ለማሰብ አይደለ? ከሰውነቱ ትል ይፈለፈላል። በገል እየፋቀ ነው ምለው አይደል? ሰውነቱ በስብሶ ትል ይወጣል ምናምን። እና አሁንም አመድ ላይ ቁጭ ብሎ ምን ያደርጋል? ያመልካል። አልሰደበውም ማለት ነው። የመጨረሻ ሙከራ ሰይጣን በሚስቱ በኩል መጣ ማለት ነው። እንደ እስካሁን ፍጹምነትን ይዘሃል እንደ አሁንም አፏ ውስጥ እኮ ቃሉን ያስቀመጠ ነው የሚመስለው። ስደብ፣ እሱ ለእግዚአብሔር የሚናገረውን እሷ አለች ማለት ስደብና ምን አድርግ ሙት። አሁንም ድረስ ፍጹምነትን ስደብና ሙት። አንቺ ከሰነፎች አሁንም ጸና ማለት ነው። አልተሳደበም የሰውዬ። ክብር ለኢየሱስ ይሁን። አያችሁ፣ እግዚአብሔር በሚቀያየሩ ሁኔታዎች የሚመለክ አምላክ አይደለም። የሚመለከው እሱ ክብር የተገባው ሉዓላዊ እግዚአብሔር ስለሆነ ነው። ኢዮብ ያሳየው የሀብት መጠን አይደለም የምስጋናዬን ልኬት የሚወስነው። ሀብቱን በሙሉ ብትወስድ አሁንም አመልክሃለሁ። ጤንነት አይደለም የሚወስነው። ጤንነት ቢወሰድ ምን አደርጋለሁ? አመልክሃለሁ። ልጆቼ አይደለም። አንዲት ልጅ ያለው ሰው፣ ድሮ ልጅ እያለሁኝ ሰፈራ ጣቢያ፣ by the way የሰፋሪ ልጅ ነኝ ዛሬ፣ ሰፈራ ጣቢያ እያለን ልጅ የሞተችበት ሰው አስታውሳለሁ። እና ከጓዳ ውስጥ ጦር ይዞ ወጥቶ የት ነው ያለኸው እወጋሃለሁ ብሎ ፍለጋ እግዚአብሔርም ማለት ነው። ማለት that much እብድ የሚያደርግ ነው። አንዳንድ ጊዜ የልጅ ፍቅር that much ያን ያክል የት ነው ያለኸው ብሎ እግዚአብሔርን እንደ ሰው ጦር ይዞ ይፈልጋል ማለት ያው አይምሮውን ስለሳተ አይፈረድበትም። በዛ moment ምን እንደሚደረግ አይታወቅም። የምንወደው ነገር ሲወሰድብን ምን እንደምንሆን ስለማይታወቅ ያው ሀዘንተኛ ማጽናናት ከባድ ነው። Pastoral ministry ላይ አንዱ ችግር ምንድን ነው? በጣም ሀዘንተኛ ሰው የሞተበት የሚወደውን ሰው ያጣ ሰው ማጽናናት ነው ከባዱ ነገር። ቴዎሎጂያችን አይሰራም፣ መዝሙራችን አይሰራም፣ ምንም ብትሉ አይሰማችሁም። ኢዮብ ላይ የመጣው እንዲህ አይነት ነገር ነው። እንደዚህ ማለት ልጆች አንድ ጊዜ 10 ልጆች፣ ከዛ በሬዎች፣ ከዛ አህዮች፣ ከዛ ግመሎች ተደራረበ እንትኑ። ምን አይነት የጸና እምነት ብኖረው ነው እግዚአብሔር ላይ እግዚአብሔር ሰጠ፣ እግዚአብሔር ነሳ ማለት የሚችለው ይሄ ሰው? እኛ እኮ ወባ፣ አይ ወባ እሺ፣ መኪናችን የሆነ ነገር ሲሆን እኮ ህይወት የሚገለበጥብን ሰዎች ነን። ያ የቅይማታችን ልክ ራሱ እምነታችን ቁስ ላይ የተመሰረተ ይመስል ቅይማታችን ራሱ ያስታዝበናል። በምን እንደምንቀያየም ራሱ እግዚአብሔር እንተዛዘባለን እኮ። አዎ እንተዛዘባለን። ከእግዚአብሔር ጋር የምንጣላበት፣ እኔ ሰው እንደየደረጃው ነው የሚጣላው። በእርግጥ የእኔ ጠብና የእናንተ አንድ ይሁን እያልኩ አይደለሁኝም። ግን የአንዳንዶቻችን ጸቦቻችን እንኳ ከእግዚአብሔር ጋር ያለው ኩርፊያችን እንኳ ቢመዘን እንደ ይሄ ነው እንደሚያጣላክ የሚያስብል ነው። ያው የችግር ቀላል አይደለም። በእርግጥ የችግር ቀላል አይደለም። ታክሲ ተራ ላይ ፀሐይ ስመታም እንትን እንደ ዮናስ ልንናደድ እንችላለን። ያው እንግዲህ ያው እንደ sensitive እንደምንሆንባቸው ጉዳዮች ነው በእግዚአብሔር ላይ protest የምናደርገው። ግን መጽሐፍ ቅዱስ የሚያቀርብልን ማስረጃ ከዛ የጠነከረ ነው። 10 ልጅ በአንድ ጀንበር ሞቶበት እግዚአብሔር ሰጠ፣ እግዚአብሔር ነሳ የሚል አለ። በማህበረሰብ ዘንድ የታወቀው ሀብቱ ዝናው ተወስዶበት ራቁቴን መጥቻለሁ የሚል አለ። እግዚአብሔርን የተረዳበት መንገድ ሌላ ነው። ያ አምልኳችንን የሚወስነው እግዚአብሔር የገባን ልክ ነው። የገባን ልክ ነው። ዕንባቆምና ኢዮብ እንደዚህ ነው የሆኑት ማለት ነው። መጀመሪያ ይጠይቃሉ። በእርግጥ ይሄ ሰውዬ ገና እኮ አጽናኞቹ መጡ፣ ሲያዩት እንትን ሆኖ ያው ጊዜ ይሰጣል። By the way ለቅሶ ቤት ፍራሽ ወርዶ ሰው ተቀምጦ ጥቁር ለብሶ ማዘንም ከሆነ እንዲያዝን ጊዜ ይሰጣል። አማኞች ሰዎችን አናፍን፣ ያው ሰው የሚያለቅሱ ሰዎች ያልቅሱ ይውጣላቸው። እና የኢዮብ ወዳጆች እኮ እንደዛ ነው ያደረጉት። ቀደዱ፣ ፍራሽም ካለ ቁጭ አሉ። 7 ቀን ምንም። የጴንጤ የፕሮቴስታንት አንዱ ችግር ምንድን ነው? ቴዎሎጂ መስራት ነው። ለቅሶ ቤት ልጅ ሞቶበት ቴዎሎጂ አትስራ። እንዴት ትሰራለህ? እንዴት ትሰራለህ? አይምጣ ነው እንጂ እኛ ጋር ስመጣ አይሰራም ቴዎሎጂው። ምክንያቱም ጥያቄ ላለበት ሰው በዛ ሰዓት ለመስማት ዝግጁ አይደለም። ምንድን ነው ያደረጉት? የኢዮብ ወዳጆች ቁጭ አሉ። 7 ቀን ነው ቁጭ አሉ። ምንም አልተናገሩም። መናገር የጀመሩት መቼ ነው? ኢዮብ መናገር ሲጀምር ነው። እሱ ራሱ ሲጀምር ደግሞ እንደ መጀመሪያው አንበሳ እንዳይመስላችሁ። እግዚአብሔር ሰጠ ነሳ ራቁት አይደለም ያለው። የተወለደበትን ቀን መርገም ጀመረ። በእናተ ማህፀን ተረገዘ ተብሎ የምስራች የተነገረበት ቀን ምን ይሁን? እርጉም ይሁን። ከሰው ልጆች መካከል ቀኑ ይሰረዝ። ከቀን ይህ እኮ በጣም ከባድ እንትን ነው፣ ብሶት ነው። በቃ በጣም እንትን ብሏል። ለምን? መጽሐፍ ቅዱስ ጻድቅ ነው፣ እግዚአብሔርን የሚፈራ ምድር ላይ እንደ ኢዮብ የለም የለም። እንዴት እግዚአብሔርን የሚፈራ የተመሰከረለት ጻድቅ ይሄ ሁሉ ፍዳ ይደርስበታል ነው ጥያቄው። ስለዚህ መጽሐፈ ኢዮብ ለስቃይ መልስ የሚሰጥ አይደለም። አይታወቅም። ማንም ሊያብራራ አልቻለም። ክርክሩ እዛኔ ይጀመራል አይደለም። ሶስቱም ወዳጆች ወረፋ ይዘው ባይ አጽናኞች ወረፋ ሲይዙ ከባድ ነው። የእግዚአብሔር ይሻላል። እኔ ልጆች የወሰደብኝ ንብረት የቀማኝ እግዚአብሔር ይሻላል። ከእሱ ጋር ለብቻው አንድ ቤት ውስጥ መከራከር ይሻላል። አጽናኞች ወረፋ ሲይዙ ያ ሁሉ 30 ምናምን ምዕራፍ በክርክር ምን ለማድረግ? ኢዮብ ሆይ ኃጢአት ባትሰራ ኖሮ አትቀጣም ነበረ። መከራ ከመሬት አይበቅልም። አንተ ባትሰራ ልጆች በደል ሰርተዋል። ምትሰቃየው በአንዳች ስውር ምክንያት ነው። ተናዘዝ ኢዮብ ሆይ ተው። ወረፋ ይዘው ቴዎሎጂ ሲሰሩ ቸገረው የሰውዬ። እንግዲህ እሱ ደግሞ ጻድቅ ነኝ እኔ ደግሞ ካህን እኮ ነው። ለልጆቹ ምናልባት እኔ በሌለሁበት ልጆች ኃጢአት ቢያደርጉ ብሎ ምን ያደርጋል? መሰዊያ ኃጢአት ያስተሰርያል። ካህን ነው። ስለዚህ የለም እኔ ንጹሕ ሰው ነኝ፣ እግዚአብሔር እንደውም ሊቀጣኝ አይገባም። እኔና እግዚአብሔር ፍርድ ቤት ብንገባ ገለልተኛ ዳኛ ቢኖር ምን አደርገዋለሁ? አሸንፈዋለሁ እግዚአብሔርን። ለምን ጽድቄን ይዤ ነው የምቀርበው፣ ቅጣት አይገባኝም ይላል። ይሄ ትክክለኛ ክርክር ነው። እግዚአብሔር ስጠውና አንዳንዴ ለተናናሾች ተራ ስጡ። አዎ አያችሁ፣ የቆዩ እድሜ ጠገብ theologian፣ እድሜ ጠገብ አገልጋዮች ወረፋ ይዘው ሲያዝጉት here come now the very fresh perspective። በቃ እንደ ዳጊ፣ እንደ ፓስተር ዳጊ በቃ fervent የሆነ የእግዚአብሔርን ሀሳብ የሚገልጥ። ወረፋ እኮ ከልክለው እኮ ነው። አሁን ቴማን ወደ scene ኡ ወይንም ወደ ተባረክ ወደ መድረኩ የመጣበት መንገድ እኮ ቢጠብቁ ቢጠብቁ mic አይሰጡም። ጠበቀ፣ mic አይሰጥም። በቃ ይሄ ልጅ ኤርሚያስ እንደሚለው ቃል ተሞልቶ ሊፈነዳ ደረሰ። እንዴ ቃል ተሞልቶ ሊፈነዳ ደረሰ። እንደምንም mic አለና አያችሁ ተናገረ። አንዳንድ ሰዎች እንደተናገሩ እግዚአብሔር ይመጣል። ገብቷችኋል? አንዳንድ የኢዮብ መጽሐፍም ልክ እንደ ዕንባቆም ነው። Spiral ነው፣ ወረፋ ነው። አንዱ ይናገራል፣ ኢዮብ እያለ ነው የሚቀጥለው። ያ ሁሉ ምዕራፍ በክርክር አንድ መድረክ ነው ያገኘው ታናሹ ልጅ አራተኛው፣ እኛ ሶስት ሰው ነው የምናውቀው። አራተኛው አንድ መድረክ ነው ያገኘው። ልክ ከመናገሩ እግዚአብሔር መጣ። ወቀሳው ራሱ ምንድን ነው? እድሜ የሚያስተምር ይመስለኝ ነበረ። ልምድ ጥበብ የሚሰጥ ይመስለኝ ነበረ። እናንተ ሁላችሁም ሰነፋ እያለ መጣ ማለት ነው ትንሹ ልጅ። ከሱ ቀጥሎ ማንም ተራ ይዞ አልመጣም። ከሱ ቀጥሎ ማን ነው የመጣው? እግዚአብሔር ነው የመጣው። አሁን ይኸውላችሁ እግዚአብሔር ሲመጣ ምንድን ነው? እድሜያችሁን በሙሉ ስትጠይቁ ኖራችሁ፣ ስትጸልዩ ኖራችሁ እግዚአብሔር ሲመጣ ምንድን ነው የምትጠብቁት? መልስ መልስ። እንዴ የምፈልገው አንተን አደለ እንዴ? አንገቱን ይዘን በል መልስልኝ። ለምን ልጆቼን ገደልክብኝ? ለምን ንብረቴን ቀማኸኝ? ለምን ሰውነቴ በሰበሰ? ምንድን ነው ያደረኩት? Just explain yourself፣ ማብራሪያ ስጠኝ ነው እኮ የሚሆነው። መጽሐፈ ኢዮብን ስታነቡ ኢዮብ እግዚአብሔርን ሲከራከረው አታዩም። እንደ ከዚህ በፊቱ እኔ ምንድን ነኝ? ትቢያ ነኝ። እኔ ትል ነኝ። ስንፍና ተናገርኩ። ምን አይነት ቀዳዳ ሰው ነኝ? ለቃሉ ይቅርታ አድርጉልኝ። ይህን ሁሉ ስተረተር ቆይቼ ተለጎመ አፉ። ሰው አንድ ጥያቄ አይጠይቅም። አንድ ጥያቄ ያን ሁሉ ሲፎክር ነው ሰው የቴዎሎጂ ሲሰራ ሲከራከር ራሱን እግዚአብሔር ያው ሂካም ነው መጣው እኮ እኔ እና እሱ ብንገባ አሸንፈዋለሁ ብሎ ደረቱን ነፍቶ የሚከራከር ሰው እግዚአብሔር ስመጣ አይቆምም። ራሱ እኮ ስመጣ ምንድን ተነስ ነው ያለው። በቃ ታጠቅ። እግዚአብሔር ስመጣ ምንድን ነው ያለው? ተነስ፣ ምን ታጠቅ። እግዚአብሔር ይመጣል፣ ግን ደግሞ በምንፈልገው መልኩ አይደለም የሚመጣው። እኛ በምንጠብቀው አይደለም የሚመጣው። እንደውም መልስ ሊሰጥ አይደለም የሚመጣው። ከዛ ኢዮብና እግዚአብሔር ሲነጋገሩ ምን እየሆነ እንደሆነ ታውቃላችሁ? ኢዮብ ጠፋ፣ እግዚአብሔር ወጣ። ሃሌሉያ! በእግዚአብሔር መገኘት ውስጥ ኢዮብ ጠፋ። እንደውም ኢዮብ ጥያቄው ጠፋ። ምን ነበር? ክብር ለኢየሱስ ይሁን። ምን ነበር አስራ ምናምን ዓመት ያሰቃየኝ መከራ፣ ያን ሁሉ ዘመን የጸለይኩ ምን ነበር? የክብሩ መገኘት ውስጥ ጸሎት ትረሳለህ። በቃ ከመጣ ጸሎት ነው የሚረሳው። ጸሎት ነው የሚረሳው። ስለዚህ ዕንባቆም ለኢፍትሐዊነት ይከራከራል ማለት ነው። እግዚአብሔር ምንድን ነው ይላል? ኢፍትሐዊ ነው፣ ግፍ አለ፣ አይፈርድም፣ በደል አለ፣ ጭቆና አለ፣ አይፈርድም። እስቲ ከዛ ይሄን ያለው ሰውዬ ቅድም እንዳልኳችሁ እየተሸጋገረ ይመጣል። እየተሻገረ እየተሻገረ ባዶ ቢሆን አመልካለሁ አለ። በግ ባይኖር፣ ከብት ባይኖር፣ እርሻ ባይኖር፣ መብል ባይኖር የደስታዬ ምንጩ እግዚአብሔር ስለሆነ እኔ በእግዚአብሔር ደስ ይለኛል አለ። በመድኃኒት ይሄ እኮ ቀላል ሽግግር እንዳይመስላችሁ። መሬት ላይ ምንም የተለወጠ ነገር የለም። እንደውም አይደለም መለወጡ ቀርቶ እርሻ መብልም ባይሰጥ፣ ወይን ባያፈራ፣ ጋጣ ውስጥም አይቼ ከብቶች ባይኖሩ፣ ጎረና ውስጥም በግ ባይኖር እኔ በመድኃኒቴ አምላክ ሐሴት አደርጋለሁ፣ ኃይሌ እሱ ነውና አለ ማለት ነው። ያድናል ነው ያለው። መጀመሪያ አታድንም ያለው ሰውዬ ያድናል። ለማሳጠር እስቲ text ኡን እንፍታው። ዕንባቆም ምዕራፍ 1 ከቁጥር 1 እስከ 4 እንፍታው ስላችሁ translation ነው። በእናንተ በአዲሱ መደበኛ ትርጉምም በ54ቱም ላይኖር ይችላል። የኔ translation ማለት ነው። ሳጠና translate ያደረግኩት። እግዚአብሔር ሆይ ለእርዳታ ወደ አንተ መጮህ ያለብኝ እስከ መቼ ነው? ለእርዳታ ወደ አንተ መጮህ ያለብኝ እስከ መቼ ነው? እስከ መቼ ነው ለእርዳታ ወደ አንተ መጮህ ያለብኝ? ይሄው እኮ ተጩሆ የቆመ ጩኸት አይደለም። ምን ሆኗል? የቀጠለ ጩኸት ነው። እስከ መቼ ነው የምታስጮኸኝ? እስከ መቼ ባይዶ ዳዊትም ብሏል አይደለ? እስከ መቼ፣ እስከ መቼ፣ እስከ መቼ? So ለእርዳታ ወደ እስከ መቼ ነው የምታጮኸኝ? የሁላችንም ጥያቄ ነው። ይኸውላችሁ ከእግዚአብሔር ጋር የሚኖር ክርክር በሀብትና በገንዘብ የሚፈታ እንዳይመስላችሁ። የህይወት ጥያቄ ጉዳይ የህይወት ጥያቄ ነው እንጂ የገንዘብና የሀብት ጥያቄ አይደለም። አንዳንዶቻችን የኢኮኖሚ ችግር ቢቀረፍ ጥያቄ የሚፈታ ነው የሚመስላችሁ። አይደለም። ፈረንጆች ጥያቄ ያላቸው problem of evil፣ የክፋትን በተመለከተ፣ ስቃይን በተመለከተ በጣም በርካታ መጽሐፍ የጻፉት እነሱ ናቸው። ሀብትና እንትን ጥያቄ አይመልስም። ህልውናው የህላዌ ጥያቄ ነው። እና በገንዘብ አንዳንድ ጊዜ እግዚአብሔር ሰዎችን ሊያስተምር ሲፈልግ በገንዘብ የማይፈታ ችግር ያመጣል። አንዳንድ መከራ እኮ ትምህርት ቤት ነው። አዎ ትምህርት ቤት ነው። ለዛ ነው መጽሐፌ ላይ አንድ አባባል አለና ከእግዚአብሔር ትምህርት ቤት በማዕረግ መመረቅ ከፈለግ ከእንትኑ አቋርጣ አትውጣ፣ ከመከራ ትምህርት ቤቱ አቋርጣ አትውጣ በማዕረግ ለመመረቅ የሚል ሀረግ አባባል አለ። ስለዚህ እግዚአብሔር እንደ ፈጥኖ ደራሽ ችግር እየቀረፈ መመለክ አይፈልግም። ማለት ፈጥኖ ደራሽ ሆኖ እንትን ባልን ቁጥር ሁሉ ችግር እየቀረፈ መመለክ አይፈልግም። እግዚአብሔር ጋር ልዋጭ አምልኮ የለም። እግዚአብሔር የሚመለከው ለክብሩና ለህልውናው ነው። ለመግቦታዊ አሰራሩና ለሉዓላዊነቱ ነው። ቆርቆሮ ዝም ብሎ ይመጣል። By the way ማንም ተነስታችሁ ብትነግዱ የሆነ ቴክኒክ apply አድርጋችሁ ሀብታም ትሆናላችሁ። እግዚአብሔር የቁስ ችግርም የለበትም ሲጀመር። ልዋጭ አይደለም። ክርስትና ልዋጭ አይደለም።
እና እምነታችን ህይወታችን ልዋጭ አይደለም። እግዚአብሔር በቀዳማዊነት ወይንም በመጀመሪያ መመለክ የሚፈልገው ለራሱ ማንነቱ ነው። ያን ለማስጠናት የፈለገውን ያደርጋል። አማኞች ሆይ፣ እግዚአብሔር ክብሩን ለማስጠናት በገንዘብ የማይቀረፍ፣ ሀብት የማያስወግደው ችግር ያመጣል። ይሄ እኮ እንትን እኮ ነው። አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ ከልቧም ለልቤ እናገራታለሁ፣ በፍቅር ቃሌም ደስ አሰኛታለሁ። ይሄ ነው የሚገርመኝ ማለት ተስፋ እንዲሆናት። የአኮር ሸለቆ ተስፋ አይሆንም ሲጀመር አይደለ እንዴ? የአኮር ሸለቆ እኮ አካንና የተረገመ ቤተሰብ የተቀበረበት ቦታ ነው። ግን አይ ተስፋ እንደሆን ሁሉ እሰጣለሁ። ሲወስድ አባብሎ ነው ራሱ። አንዳንዶቻችንን የምንማርበት በቤተሰብ ተከበን፣ በማህበረሰብ ተከበን፣ በቤተ ክርስቲያን ወንድሞችና እህቶች ተከበን፣ በሀብትና በገንዘብ ተከበን የት እንወቀው እግዚአብሔርን? ስለዚህ ወደ መከራ ትምህርት ቤት ቀስ አድርጎ ይወስደናል። አበባ እያሳየ ነው የሚወስደው ፍዳችንን ወደምናይበት። አበባ አባብላታለሁ ነው። ወደ ምድረ በዳው እኮ ነው የሚወስደው። ቀላል እንዳይመስላችሁ። እያባበለ ትንቢት ሁሉ ሲነገር ከፊት ለፊት በጋሾ ነው መሀሉ አይነገርም እንደሚባል ከፊት ለፊት ዙፋን አስቀምጫለሁ፣ ክብር አለ ምናምን። እግዚአብሔር ዙፋን የመጨረሻው ነው የሚያሳየው። እስራኤላም ወተትና ማር ወደሚፈስ ምድር እወስዳችኋለሁ፣ ግን እባብ ነድፋችኋል አላለም። ውሃ ጥማት ይገጥማችኋል፣ ትራባላችሁ አላለም። ምድረ በዳ ሁሉም ሰው የተማረበት ትምህርት ቤት ነው። ማንን ጭምር? ኢየሱስን ጭምር። አንዳንዴ ከዮርዳኖስ ተጠምቆ ከወጣ በኋላ መንፈስም ኢየሱስን ወደ ተወሰደ ብላ ወደ ምድረ በዳ መንፈስም መንፈስ ቅዱስ ነው። ምን እንዲሆን? በዲያብሎስ እንዲፈተን። አሃ የእግዚአብሔር ልጅ በዲያብሎስ እንዲፈተንና በእግዚአብሔር አብ ያለው ታማኝነቱ እንዲጸና በቃ ወደ ሰይጣን ወደሚፈተንበት ቦታ ምድረ በዳ ኢየሱስን ጨምሮ ያዕቆብንም ብታነቡ ሕይወቱን፣ ዳዊትንም ብታነቡ ዮሴፍ፣ ሁሉም ሰው ሄደዋል። እኛንም ምን ያደርገናል እግዚአብሔር? አጋር እኮ የአብርሃም አምላክ እያለች ስሙን ስለመጥራቷ ሁሉ አይታወቅም። ለመጀመሪያ ጊዜ የጠራችው የት ነው? በረሃ ላይ ቆማ። እና ምን ያደርገናል ጌታ? ብቻውን ክብሩን፣ ስሙን፣ ማንነቱን፣ ኃይሉን ወደሚያስጠናበት የመከራ ቦታ ይወስደናል። ብቻውን ታገኘዋለህ ማለት ነው። አሁን ክርክሩ አንተና እግዚአብሔር ነው የሚሆነው። እንደ ያዕቆብ ማለት ነው። ርብቃ ቀሚስ ውስጥ ተቀምጦ ወጥ ሲሰራ የኖረ ሰውዬ ምንም አያውቅም። Even ከበረከት ጋር የምትገናኘው ምድረ በዳ ላይ ነው። ከተስፋ ቃል ጋር የምትገናኘው እግዚአብሔርን ለብቻው ወደምታጠናበት ይወስድሃል። በበሽታ ሊሆን ይችላል፣ አይታወቅም። አሰራሩ ብዙ ነው። አንድዬ በምንም ይምጣ ብዙዎቻችን እግዚአብሔርን የተማርነው እዚህ በቴዎሎጂ ምናምን አይደለም፣ በታሽቶሎጂ ነው እንደሚባለው። አዎ እግዚአብሔር የገባን በህይወታችን እኛና እግዚአብሔር ግብ ግብ። እኔ እሱን የተማርኩት በዚያ ነው። ማገለግላችሁ ቴዎሎጂ ተምሬ እንዳይመስላችሁ። ማገለግላችሁ በህይወቴ ተሞክሮ ያየሁትን ትምህርት ነው። ክብር ለእግዚአብሔር ይሁን። ስለዚህ እስከ መቼ ነው እያልን እንኖራለን ማለት ነው። እስከ መቼው ምን አይሆንም፣ አይቀረፍም፣ አይወገድም። ቁርጣችንን እንወቅ። እስከ መቼው እያለ ግን ክብሩን ማምለክ ግን ይመጣል። That's what happened። እስከ መቼው እያለ ጥያቄ ኖሮኝ ያልተመለሰ እያልን መዝሙር እንዘምራለን። አየ የኔም ስብከት የሳሚ የማናችንም ስብከት ጥያቄ የሚፈታ አይደለም። እስከ መቼ ግን ክብሩን ደግሞ እያለ እናመልካለን ማለት ነው፣ እናመልካለን። ስለዚህ ለእርዳታ ወደ አንተ እስከ መቼ ነው ምጮኸው ይልና ለእርዳታ እጮኻለሁ፣ አንተ ግን አትሰማም። አይገርማችሁም? እግዚአብሔር የማይሰማ ይመስላል፣ ግን ይሰማል። ይሰማል እኮ ከኛ perspective፣ ከኛ ቦታ፣ ከኛ ጥያቄ፣ ከኛ ለቅሶ፣ ከኛ ጩኸት ደግሞ የእንትን ጊዜ ይረዝማል። በጣም የመሰራት ጊዜ፣ የመከራ ጊዜ በጣም ይረዝማል። አንዴ እኔ ስለ መከራ እያለቀስኩ እያለ በጣም ብዙ ህይወቴን አልነግራችሁም፣ እንግዲህ ያው አላወራም ስለ ህይወቴ አይደለ፣ ያላየሁት ፍዳ እንደው እኔ የእንትን ቤተ ሙከራ እስክመስል ድረስ ማለት እዚህ መቆሜ ተአምር ነው ባይ የእውነቴን እኮ ነው። ያላየሁት የፍዳ አይነት ምን አለ? እና ለምንድን ነው ያልካድኩት ብዬ ሁሉ ጠይቃለሁ። ማለት ምንድን ነው የያዘኝ? ለምንድን ነው እግዚአብሔር በቃ ያልካድኩት ብዬ ሳስብ በቃ አየሁት ማለት ነው። እንዴት ብዬ ልካደው? የማይሰማ ከኛ ካለንበት ቦታ ስታይ የማይሰማ ይመስላል። እግዚአብሔር ይሰማል፣ ይሰማል።
እያንዳንዱ የማንም ባለዕዳ ስላልሆነ ተመዝግባለች። የእምባ record አለ እግዚአብሔር ዘንድ። አልተመለሰም ይመስላል። የእያንዳንዱ የለቅሷችሁ record አለ። እምባ የማንም እምባ ባለዕዳ አይደለም እግዚአብሔር። የልቅሷችን ልክ ተመዝኖ ተቀምጧል ጌታ ዘንድ። የማይሰማ ሲመስል ይሰማል። ችግሩ ሲመጣ ነው እንጂ የምናውቀው ማብራሪያውን። እኔ አሁን አንድ ኢየሱስ ከነ ጠባሳው ነው ያለው። እንግዲህ በትንሣኤ አካሉ ጠባሳው አለ፣ አሳየ ጠባሳውን። እና ስንት ጠባሳ ነው ማሳየው ለጌታ ላለው እኔ ሲሄድ ስንት ጠባሳ ነው ማሳየው በትንሣኤ? ምናልባትም ይኸውና በቃ ምናምን ላሳይ ስመጣ ነው እንጂ የሚታወቀው። ችግሩ ምንድን መሰላችሁ? ይሄ ብሶተኛ የሆነ አማኝ እግዚአብሔር ስመጣ እናቱ ከገበያ እንደመጣችለት ልጅ ነው፣ ይረሳዋል ማለት ነው። አያችሁ፣ ጥያቄዎቻችን የብሶት ስለሆነ እሱ ይምጣ እንጂ ይረሳል። አዎ የብሶት ነው። ኑሮ ከብዶን ነው የምናለቅሰው። ህይወት challenge ሆኖብን ነው፣ ወደን አይደለም። ጥያቄውም ከዛ ነው የሚፈጠረው። እንደ ልጅነታችን የምንጠብቀው የምንለምነው አልተሰጠንም። የእንትናችን የጩኸታችን ጊዜ ረዘመ። እግዚአብሔር መልካም አባት ነው። መቼም መቼም አሳ እየለመንኩ ጉርጥ አይሰጠኝም። መልካም አባት ነው። ስለ ጸሎት ስንማር የዛሬ 2 ዓመት ነው ዓመት ፓስተር ሳሚ ሲያስተምር ሶስት አይነት ጸሎት በሶስት መልኩ ይመለሳል አለ። አዎ ተብሎ የሚመለስ ጸሎት አለ። እሺ ተብሎ ያልተ hold የተደረገ። አይ አንዳንዶቻችን ጸሎቱን መልስ ሲሰጥ አንኖርም እዚህ። ብዙዎቻችንም by the way ይዞ ያቆየው ባልተመለሰ ጸሎት ነው። ክብር ለስሙ ይግባ። ከዙፋኑ ስር እንኳ ያልጠፋ ነው። መሰዊያችን ያልፈረሰው የሚያንበረክከን ጉዳይ ቤታችን ውስጥ ስላለ ነው። Yeah, that is it። መንፈሳችን spiritual formation የሚባለው ከእግዚአብሔር ጋር ህብረታችን እየተጠናከረ አባቴ ነህ አስገድድሃለሁ ስጠኝ እያልን ረጅም ጊዜ ስንጸልይ ሳናውቀው ጸሎት ምጸልይ ሰው ሆነን እናገኛለን ራሳችን። አዎ፣ እግዚአብሔር ከልክሎ ትዕግስተኛም አድርጎን ያውቃል። መቼም እግዚአብሔርን የታገሰ አማኝ መታገስ yeah። እና እየጸለይኩ በጣም ስለ መከራ እያለቀስኩ እያለ ጋምቤላ እያለሁኝ vision አያለሁ። እኔ አሁን አሁን እንድመጣ ጸልያለሁ። By the way vision አያለሁ፣ ራእይ እንደዚህ 2004 ላይ ጊዜ ለመስጠት ማመልከቻ አስገብቼ ራእይ አይቼ ነው ያቆምኩት ጋምቤላ እና አታገኙኝም ነበረ። እንኳንም አልሰጠሁም። እና እግዚአብሔር ምን ያሳየኛል? በቆርቆሮ ታጥሮ እየተሰራ ያለ ህንፃ ያሳየኛል ማለት ነው። ከዛ በታጠረ እንትን ላይ ምን አለ? የህንፃው ዲዛይን አለ። ይሄ ቆርቆሮ ብነሳ አሁን ዲዛይኑ ሙሉ perfection ስላልመጣ አያምርም፣ የማይሆን ነገር ነው የሚታየው። ስለዚህ አልቆ finished ሆኖ የታለመው ዲዛይን ሲወጣ ነው እንትኑ የሚነሳው አለኝ ማለት ነው። አስቀመጠኝ። አጥር ታጥሮ እየተሰራ ነው ነው ኤርሚያስ እንደሚለው አጥር ታስሮ እየተሰራ ነው። የመሰራት ወቅት ደግሞ መዶሻ ይበዛበታል። Wow፣ ያው ህንፃ እየተሰራ ነው በየሰፈራችን። አንዳንድ ህንፃዎች እኮ እንቅልፍ አያስተኙንም። ለምን? መዶሻ ይበዛበታል፣ መሮ ይበዛበታል፣ ቅጥቀጣ ይበዛበታል። ታጥሮ ነው የሚሰራው። ለካ እየቀጠቀጠኝ ነው አጥሮ። አይ አሁን አትወጣም ነው፣ አሁን አትገለጥም። ታጥረ እየተሰራ ነው ቅጥቀጣው። ኤርሚያስ እኮ እንዳለው እኮ ነው። መንገድን ምን አደረገ? በግንብ ነው ደግሞ ሲያጥር እኮ አትወጣም። የቤተሰብ እጅ ይነሳል። ማንም ሰው አይረዳህም። By the way እየተሰራ ከሆነ ቅጥቀጣ ላይ ከሆንክ አይረዳህም ማለት አይረዳህም ብቻ አይረዳህምም ጭምር እንደ እብድ ሁሉ ትታያለህ። አይረዳህምም አይረዳህምም ሰው ቅጥቀጣ ውስጥ ነህ አንተ እንደ እብድ ሁሉ ትታያለህ። የማይሰማ ይመስላል ግን እየሰራ ነው። ዕንባቆም እንደዛ ነው የሆነው። እስከ መቼ ነው ማትሰማው? የጸሎት መልስ ረዘመ የሌለህ እስኪመስል ለእርዳታ እጮሃለሁ አትሰማም። ምን ብሎ ነው ግን ምጮኸው? ቅድም አንብቤያለሁ። ግፍ በዛ ብዬ እጮሃለሁ። ግፍ በዛ ምንጮህ ሰዎች አለን። እንደ እውነቱ እኔ አንዳንድ ጊዜ ሆሴዕ፣ አሞጽ፣ ዕንባቆም፣ ሚክያስ ይመሳሰሉብኛል። ይሄ ይሁዳ ሃይማኖታዊ፣ ማህበራዊና ፖለቲካዊ ዝቅጠት ውስጥ በነበረችበት ጊዜ የተጻፉ የነቢያት መጽሐፍት ኤርሚያስን ጨምሮ ዘመናችንን ይመስልብኛል ማለት ነው። ልክ ዘመናችንን ነው የሚመስለው። ግፍ በዛ፣ ግፍ በዛ ብዬ ጮኻለሁ። ስለ ግፍ ምንጮህ ሰዎች አለ። እንደ እውነቱ እንደው አልፈን ከራሳችን አልፈን ምድሪቱ ላይ ግፍ በዛ። ፖለቲካ አይደለም፣ የመጽሐፍ ቅዱስ ነው። ግፍ በዛ፣ ግፍ በዛ። አንተ ግፍ አትወድም። ግፍ በዛ ብዬ እጮሃለሁ። የእኔ ትርጉም ነው ብያችኋለሁ። ነገር ግን የእኔ ትርጉም ነው ስላችሁ by the way ይሄን ስብከት ለማዘጋጀት ከአምስት ሶስት እንግሊዘኛ መጽሐፍ ሁለት አማርኛ እያደረግኩኝ ንባቡን እንዴት ነው መጽሐፍ ቅዱስ ላይ የተለያዩ የመጽሐፍ ቅዱስ ትርጉሞች የተለያየ እንትን አላቸው። አዲሱ መደበኛና የ54ቱን ስታነቡ ይለያያል። አንዳንድ ጊዜ ወደ እንግሊዝኛ ስትሄዱ ከነጭራሹ ይለያል። ስለዚህ እነዚያን አንብቤ እኔ translation ሰርቼ ነው ማነብላችሁ ለማለት ነው። ግፍ በዛ ብዬ እጮሃለሁ፣ ነገር ግን አንተ ጣልቃ ገብተህ አታድንም። Interfere አታረግም። አንተ interfere ማድረግ አለብህ። በይሁዳ ከተማ ውስጥ ላለው ግፍ አንተ ምን ማድረግ አለብህ? ግፍ አለ ይሁዳ ከተማ ላይ። አንተ ግፍ አትወድም። የፍትህ አምላክ ነህ፣ ጻድቅ አምላክ ነህ። ስለዚህ ጣልቃ ገብተህ አታድንም። ቅድም እኮ አትመልስም ነው ያለ። አሁን ግፍ እያየ እንዴት ነው ጣልቃ ማትገባው? አንተ እኮ ግፍ አትወድም። ምስኪኑ እንዲጨቆን፣ ማህበራዊና ፖለቲካዊ ጭቆና ማህበረሰብ ውስጥ እንዲጫን እኮ ግፍ እንዲመጣ እኮ አትወድም። ትናንትና እንኳ circulate ሲያደርግ የነበረው ቪዲዮ አንጀት የሚረብሽ ግፍ፣ ቅርብ ምሳሌ ልስጣችሁ ብዬ ነው። ጣልቃ ገብተህ አታድንም። ይሄ ሁለት reading አለው። የኢፍትሐዊነት ምስክር እንድሆን ለምን ታስገድደኛለህ? አያችሁ፣ he become now a testimony of injustice። በከተማ ላይ በይሁዳ ምድር ላይ ኢፍትሐዊነት አለ። እኔ ደግሞ ምን እየሆንኩ ነኝ? ምስክር እየሆንኩ ነኝ ለኢፍትሐዊነት። ለምንድን ነው የምታስገድደኝ? የበደል የግፍ የኢፍትሐዊነት ምስክር ሆኜ ስቆም ለምንድን ነው የምታስገድደኝ? ሌላ reading አለው ይሄ። አመፃ ወይንም ግፍ እንዳይ ለምን ታደርገኛለህ? NET የሚባል የእንግሊዝኛ ትርጉም ለምን ምስክር እንድሆን ታደርገኛለህ? እኔን ለምን ምስክር ታደርገኛለህ? የ injustice ምስክር፣ የግፍ ምስክር፣ የአመፅ ምስክር፣ የክፋት ምስክር በዘመኔ እየሆነ በከተማ እያየው ለምንድን ነው ምስክር የምታደርገኝ? አመፃ ወይንም ግፍ እንዳይ ለምን ታደርገኛለህ? ለምን ነው የምታደርገኝ እንደዛ? እንዴትስ ጠማምነትን ወይንም ግፍን እንዳይ ታደርገኛለህ? ወይንም እንዴትስ ጠማምነት ወይንም ግፍ ሲፈጸም እያየህ ትታገሳለህ? ይሄ ሌላ insertion፣ ሌላ like እሱ ስለ ራሱ ነው የሚያወራው። በዚህ መካከል እግዚአብሔር ራሱ ግፍ የሚታገስ የሆነ አድርጎ ነው የሚያቀርበው የአማርኛ ምንባባት። ሌላኛው ላይ ግን ምንድን ነው የምለው? እኔ ራሴ ግፍ እየተፈጸመ እያየሁ እንድኖር ለምን ታደርገኛለህ ነው። አንተ ራስህ ደግሞ ለምን ትታገሳለህ የሚል ያስገባል። አማርኛው እንደዛ ነው የምለው። አሁን ጥፋትና ግፍ ከፊት ያለ ጠብና ግጭት በዝቷል ይልና በዚህ ምክንያት አማርኛው ላይ የለም፣ ሕግ ምን ሆኗል? ላልቷል። ሕግ ላልቷል። ሕግ ላልቷል የምለው ሕግ ምን አድርጓል? አቅሙን አጥቷል። የሕግ ባለሙያዎች ታውቃላችሁ። የሕግ ዓላማ ግፍና ኢፍትሐዊነትን ማስወገድ ነበረ። ሕግ አሁን ምን ሆኗል? Paralyzed ሆኗል። ሽባ ሆኗል። ሕግ አቅም አጥቷል። ሕግ ኃይል አጥቷል በይሁዳ ከተማ። ለዛ ነው የሚመሳሰልብኝ። ሕግ ፍትህ አናገኝም እኛም። Simple እኮ ነው። አሁን ለቅጣት reason ይፈለጋል። መኪና የምትነዱ ሰዎች ታውቃላችሁ። በየሄዳችሁበት ጉቦ ህጋዊ ሆኗል። ህጋዊ ሆኗል። ደላሎች ጌታ ሆነዋል። አዎ፣ ደላሎች ጌታ ሆነዋል። የምትገዙ ሰዎች፣ ንብረት የምትገዙ ሰዎች፣ እኔ ስለሌለኝ ነው፣ ምን ነገረኝ ነው የሚነግራችሁ። ቤታ ካርታ ያለው ቤታችሁ ላይ ካርታ ይወጣል በደላላ አማካይነት። ስለዚህ ካርታ ይሄ ነው ይሰጣል፣ ሰው ይመደብባቸዋል። ልክ እንደ መስሪያ ቤት እኮ ነው። መስሪያ ቤት ውስጥ ሰው ተመድቦ ይመጣል። ላይ ላይ ካርታ ተሰርቶ ይመጣል ቤት ላይ ስንት ዓመት የኖርክበት ሁሉ ህጋዊ ሆነ። ግፍ ነው። ህጋዊ እኮ እየሆነ ነው። ደላላና አካሉ አንድ ሆኗል። አዎ ሆኗል። ገብቷችኋል። ወጥቶ መግባት በጣም አስጨናቂ ሆኗል። እስቲ ነገ ትኬት ማለት በባስ እስቲ ወደ ወለጋ ወደ እንትን መሄድ ሰው አልተቻለም። ሰርቶ መለወጥ እንደውም በደል ሆኗል። ብዙ አታስወሩኝ። አሁን ህግ ምን ሆኗል? ላልቷል። ህግ ላልቷል።
Anarchism፣ ህግ የለሽነት በዝቷል፣ ህግ ላልቷል። ይሄንን ነው እንዳይ ያደረከኝ፣ የዚህ ምስክር ነው ያደረከኝ። የምጸልየው ይሄ እንዲወገድ ነው። ጸሎት እኮ ምልጃ እኮ ነው። ጸሎት ምልጃ አለው። ስለ አገር ስለ ህዝብ ምልጃ አለው ነው። እኛ እንደውም አገር እንድንለውጥ የፖለቲካ ሰባት ተራሮች ምናምን ይዘን እንድናስፋፋ አይደለም፣ justice እንድንፈጽም ነው እንደ ቤተ ክርስቲያን። ቤተ ክርስቲያን የነቢያት ድምፅ ናት። አዎ፣ አሁን ዕንባቆም አይመጣም። ቤተ ክርስቲያን ድምፅ ናት። ስለዚህ ዕንባቆም ይሄንም አያለው፣ ምስክር አድርገኸኛል። ጠብ አለ፣ ክርክር አለ፣ ግጭት አለ፣ ግፍ አለ። ህግ አቅሙን አጥቷል። ይሄን እያየሁኝ እንዴት ነው እግዚአብሔር አለ የምለው? ይጋጭበታል። By the way የእግዚአብሔር ባህሪና እየሆነ ያለው እየተጋጨበት ነው። ነቢይ እኮ ነው ሰው፣ እየተጋጨበት ነው። እግዚአብሔር መልካም ነው፣ እግዚአብሔር ፍትሐዊ አምላክ ነው፣ እግዚአብሔር ጻድቅ ነው የሚለው የእግዚአብሔር ባህሪና በቃል ኪዳኑ ህዝብ መካከል ያለው አመፅ አልገጥም ያለው ማለት ነው። He have to do a justice፣ እግዚአብሔር ፍትህ ማምጣት አለበት ብሎ ያምናል። ደግሞ እንደ ነብይነቱ ምን ሆነዋል? ፍትህ ድል አይነሳም። ፍትህ ምን አይሆንም? ህግ ላልቷል ይልና ፍትህ አይንሰራፋም፣ አይንሰራራም፣ አይበለጽግም፣ ድል አይነሳም። ድል ተነስቷል ፍትህ። ኃጢአተኛው ጻድቁን ይከበዋል። ተከበበ ጻድቁ በኃጢአተኛው። በዚህ ምክንያት ይላል ኢፍትሐዊነት ምን ሆኗል? ተንሰራፍቷል። ይሄ በጣም በጣም practical የሆነ መሬት ላይ ያለ ጥያቄ ነው። መሬት ላይ ያለ ጥያቄ ነው። ሳምንት ስለምጨርስ ትንሽ ተናግሬ አቆማለሁ፣ ማቆም በምችልበት ቦታ ላይ። መሬት ላይ ያለ ተግባራዊ ጥያቄ ነው። አንድ ላይ አልሄዱም። ነገሩ እንደምንድን መሰላችሁ? በቂ የሆነ ማስረጃ፣ የክርክር ማስረጃ ይዛችሁ፣ የራሳችሁን ጉዳይ ይዛችሁ ፍርድ ቤት ስትሄዱ ዳኛው እናንተ ላይ መፍረድ ማለት ነው። ለእናንተ ሳይሆን እናንተ ላይ መፍረድ ማለት ነው። ከዛ የሆነ ኃይል እስኪመጣ ድረስ አይለወጥም ያ ፍርድ። ጋሽ ዘመረን አይነት case ማለት ነው። እንደው case ኡን በጣም እኛ መካከል ስናደርገው የጋሽ ደመረ አይነት ጉዳይ ማለት ነው። በቂ የሆነ ማስረጃ መረጃ የሰነድም የሰው ምስክርም ኖሮ ፍርድ ቤት ከሄድክ በኋላ trust ኡ ምንድን ነው? እምነቱ ምንድን ነው? ህጉ ይዳኝልኛል፣ ፍትህ አገኛለሁ ብለህ ከሄድክ በኋላ ህግ paralyzed ይሆናል። አንተ ላይ ይመጣል ማለት ነው ዞሮ። እና paralyze ሲሆን ፍትህ ይቀጭጫል፣ በደል ይንሰራፋል፣ አመፀኛው ጻድቁን ይከበዋል። እግዚአብሔርና እምነታችን ይጋጫል። የምናልፍበት መንገድ ማለት ነው። ምን መምጣት አለበት? ከዛ ከሚጨቁነው አካል በላይ የሆነ ኃይል case ኣችንን ወዴት እንወስዳለን? አያችሁ፣ ፍርድ ቤት ውስጥ እንኳን fail ሲያደርግ case ኣችንን ወዴት ነው የምናመጣው? ወደ ሰራዊት ጌታ፣ ወደ ጻድቁና ፍትህ አምላክ ወደ እግዚአብሔር እናመጣለን። ከሱ ደግሞ አሁንም አልተመለሰም። አሁን የዕንባቆም ችግር ይሄ ነው። ኢየሩሳሌም ላይ ያሉ ነገስታትና ፍርድ ቤቶች ፍትህ ማስፈን አለባቸው። ፍትህ አላሰፈኑም። ስለዚህ case ኡን ወዴት አመጣ? ወደ ቤተ መቅደስ፣ ወደ እግዚአብሔር። እግዚአብሔር ጋር ሲመጣም ዝም አለ። ችግር ነው፣ ችግር ነው። ስለዚህ ይሄ ሰው የቀረው ብቸኛ ነገር ምንድን ነው? እስከ መቼ ብሎ፣ እስከ መቼ ብሎ መጮህ ነው። እስከ መቼ ብሎ መጮህ ነው። ዕንባቆም ወደ ኃያሉና ሉዓላዊ አምላክ በእምነት ጸልዮ ግልጽ መልስ ያላገኘ አማኝ ምሳሌ ነው። ችግሮቻችንን ይዘን ወደ እግዚአብሔር፣ ወደ ኃያሉና ሉዓላዊ እግዚአብሔር አቅርበን ግልጽና በቂ መልስ ያላገኘ ሰው ይመስለኛል። ለሕዝቡና ለአገሪቱ ሰላምና ደህንነት ጸልዮ ጦርነትና ግጭት እንደሚያይ ሰው ነው ዕንባቆም የሆነው። በትዳር ውስጥ ፍቅርና አንድነት እንዲሰፍን ጸልዮ ጠብና ግጭት እያየ እንዳለ ሰው ነው የሆነበት። ወይንም ለቤተ ክርስቲያን መንፈሳዊ ጉብኝት ጸልዮ ድርቀት እንደሆነበት ሰው ነው። ወይንም ለኑሮና ለፋይናንሱ ባርኮት ጸልዮ ዕዳ ውስጥ እንደተደፈቀ ሰው ነው። ኃያሉና ሉዓላዊ አምላክ ባህርዩና ሰውየው እየኖረ ያለው ነገር አልገጥምህ አለው ማለት ነው። ስለዚህ ጣልቃ አትገባም፣ አትሰማም፣ አታድንም እና እግዚአብሔር የማይሰራ ይመስላል። እግዚአብሔር የማይሰራ ይመስላል። አንድ ታሪክ ልንገራችሁ። ይህን መጽሐፍ ሌሊት የሚል መጽሐፍ አንብባችሁ ከሆነ ጳውሎስ ፈቃዱ ነው የተረጎመው እና እዛ መጽሐፍ ውስጥ የአይሁዶች ኦሽዊት ውስጥ ታጉረው እና ሶስት እስራኤላውያን ይሰቀላል። ያው አይሁዶች ራሳቸው ያለምንም በደል መጨፍጨፍና መገደል ሌላ ጥያቄ ነው። እዛ ካምፕ ውስጥ ደግሞ ኢፍትሐዊ በሆነ መልኩ መገደልም ሌላ ጥያቄ ነው እና ካምፕ ውስጥ ያሉ ታጓሪዎች በሙሉ እያዩ ሶስት አይሁዳውያን ላይ የሞት ፍርድ በስቅላት ይፈጸማል እና ሁሉም ሰው ማየት አለበት ለመማሪያ ቅጣት እንዲሆን። ስለዚህ ሶስቱም ተሰቀሉ፣ አንገታቸው ላይ ገመድ ተደርጎ እና አንደኛው ሕፃን ነው እና ሕፃን ስለነበረ ከስር እንትኑ ስነሳ ገመድ ስደረግ ያው እንትን ላይ ተቆሞ ነው። ከዛ የቆመበት ጠረጴዛ ከስር ስነሳ ሰው ይወርዳል፣ ከዛ ያንቀዋል ማለት ነው። ስለዚህ ክብደት ያለው ሰው ነው ቶሎ የሚሞተው እና ሁለቱ ሰዎች ክብደት ስላላቸው ቶሎ ሞቱ። አንደኛው ሕፃን ግን በእድሜ የሚያንሰው ቶሎ አልሞተም እና ህዝቡ ቆሞ እያየ ነው። ይሄን ነገር የምነግረው የአይን ምስክር ኤሊ ዌዘል የሚባል ነው። እዛ ቆሞ እያየ ነው እሱ ራሱ። ከዛ አንድ ሰው ከኋላው የት አለ እግዚአብሔር ብሎ ጠየቀው። የት አለ እግዚአብሔር? የት አለ እሱ ብሎ ሲጠይቀው ማን ነው የሚመልስለት? ማንም። ስለዚህ ማን መመለስ አለበት? የውስጥ ድምፅ። እና ምን ይላል ኤሊ ዌዘል? እሱ ከኦሽዊትስ ከተረፈ በኋላ መጽሐፍ ጽፎ ብዙ ታሪክ የምንሰማው ከሱ ነው እና ከሌሎች። እና እንደዚህ ይላል፣ በዛ moment አጠገቤ ያለው ሰው የት አለ እግዚአብሔር ብሎ ሲጠይቀኝ በእኔ ልብ ውስጥ የሰጠሁት መልስ ይኸውና ይኸውና ብሎ ምንድን ነው የሚያሳየው? የተሰቀሉ ሰዎችን። ይኸውና እሱ ራሱ ተሰቅሎ የሚል ድምፅ ነው ይላል። አያችሁ፣ እንደዚህ አይነት predicament በጣም ኢፍትሐዊ የሆነ ሁኔታ ውስጥ ስንሆን ስለ እግዚአብሔር እንኳ መናገር ይቸግረናል፣ መልስ መስጠት አገልጋዮች የሆንን በተለይ ማለት። ለዛ ነው በጣም መከራ ውስጥ ያሉ ሰዎችን ማጽናናት የሚከብደው። እና የሮማ ሊቀ ጳጳስ ቤኔዲክት የሚባሉት ከሁለተኛ ዓለም ጦርነት በኋላ የአይሁዶች ማጎሪያ ካምፕ ውስጥ አይሁዶችን ያሰቃዩቸውን ካምፖች እየጎበኙ እያለ ምንድን ነው ያሉት ማለት ነው? እንዲህ አይነት ስፍራ ላይ ስንገኝ ስሜቱን ለመግለጥ ቃላት ያጥረናል፣ ቃላት ያጥረናል። በመጨረሻም እጅግ አስፈሪ ዝምታ ውስጥ እንዋጣለን ይላሉ። ዝምታው ግን ከልብ በመነጨ ሰቆቃ ጌታ ሆይ ይህ ሁሉ ሲሆን ለምን ዝም አልህ? ይህንስ ሁሉ ክፋት እንደምን ታገስህ? በሚል ወደ እግዚአብሔር የመጮህ ዝምታ ነው። አያችሁ፣ ዝም ስንልም ራሱ ጥያቄው ምንድን ነው? እንዴት ግን ትታገሳለህ? የእውነቴን እኮ እንዴት ትታገሳለህ? ለምን ዝም ትላለህ? ተመሳሳይ የዕንባቆም አይነት ጥያቄ ነው ኦሽዊትስ የገቡ ሰዎች የጠየቋቸው ጥያቄዎች ማለት ነው። እና ፊልም የምታዩ ሰዎች፣ እኔ አልፎ አልፎ ፊልም ስለማይ ነው፣ God is on Trial የሚል ፊልም አለ። እግዚአብሔር ፍርድ ፊት ቀርቦ የሚል ነው። God on Trial፣ God on Trial የሚል ፊልም፣ ያው ፊልሙ ራሱ አይሁዶች ማጎሪያ ካምፕ ውስጥ ቁጭ ብለው እግዚአብሔርን ተከሳሽ አድርጎ ማቅረብ ነው። እና አይሁዶች ላይ ለደረሰው በደል ተከሳሹ ማን ነው? እግዚአብሔር ነው። ስለዚህ መልስ አልሰጠም እግዚአብሔር። ስለዚህ ተከሳሽ ሆኖ ቀረበና አሁን ከሳሾች አሉ። የቃል ኪዳን ሕዝብ ላይ ይሄን ሁሉ በደልና ፍዳ ማምጣት የለበትም። ስለዚህ የለም እግዚአብሔር ወይ ኢፍትሐዊ ስለሆነ መከሰስ አለበት የሚል ከሳሾች አሉ። አቃቤ እንትን ናቸው እነሱ የሚባሉ። በዚህ በኩል ደግሞ እግዚአብሔርን defend የሚያደርጉ ተከላካዮች ሆነው ነው የሚከራከሩት። ይሄ literally የአይሁድ እንትን ላይ ተጠንቶ የተሰራ ፊልም ነው ማለት ነው። ስለዚህ የፊልሙ outcome ውጤቱ ምንድን ነው? እግዚአብሔር ወይ ከህዝቡ ጋር እየተሰቃየ ነው፣ ወይ ርቋል፣ ወይ የለም በቃ የሚል ነው የሚሰራው ማለት ነው። ምክንያቱም መልስ ስለሌለ እንደዚህ አይነት ነገር ውስጥ ገብተን እግዚአብሔር እንኳ መልስ መስጠት በማይችልበት ጊዜ የሚኖረን ነገር ምንድን ነው? እያጉረመረምን፣ እየተከዝን፣ እያለቀስን መቆየት ነው ማለት ነው እንደ ዕንባቆም። የመጨረሻ የመጨረሻ ንግግር ነው። ሳምንት ነው የሚቀጥለው። እግዚአብሔር አመፀኞችን ይቀጣል። እግዚአብሔር ኢፍትህ ስለሚመጣው ዘመን አይደለም ማወራው። እዚሁ ምድር ላይ ፍርድ ያጣመሙትን፣ ፍትህ የነፈጉትን፣ የበደሉትን ዕንባቆም በሚጮህበት ዘመን ያን ሁሉ ፍዳ በኢየሩሳሌም ከተማ ላይ ያመጡትን በሙሉ ይቀጣል። እግዚአብሔር ሆይ የት አለ? ምንድን ነው የምትሰራው ላለው ሰው ደግሞ መልስ ይሰጣል። ክብር ለኢየሱስ ይሁን። ይሄ ሁለቱም ይሆናል ወገኖቼ። አንደኛ አይሰማም እያላችሁ ኖራችሁ ጸልያችሁ፣ አይመልስም ያላችሁ፣ አይሰራም ያላችሁ፣ እግዚአብሔር ይሰራል። እግዚአብሔር ይሰማል። እግዚአብሔር ይመልሳል። አንድ በመጨረሻ የፍርድ ቀን ሳይሆን ዛሬ ራሱ ፍርድ ይሰጣል። ይሄ በዓለም አሁን እየሆነ ያለ ነገር ነው የምነግራችሁ። አሁንም ራሱ እግዚአብሔር ላይ ፌዝ አፍዘው እግዚአብሔርን ተዳፍሮት ደህና ሆኖ የሚቀር የለም። እግዚአብሔርን ተዳፍሮ፣ ፍትህ አጣሞ፣ ጻድቁን በድሎ፣ አሰቃይቶ በደህንነት የሚቀር የለም። በዚህ ምድር ያጭዳል። ሰው የዘራውን ህዝብ ነው የሚያጭደው። አይናችሁ እያየ፣ by the way፣ አንዳንድ ጊዜ ሳታዩ አትሞቱም። ሁለቱንም ነገር ሳታዩ፣ ትንቢት ይሁን ችግር የለም። ሁለቱንም ነገር፣ ያለቀሳችሁበትን ነገር መልስ ሳታዩ በሰውነታችሁ፣ አስለቃሾች ለፍርድ ሲቀርቡ ሳታዩ አትሞቱም። That's how ይኸውላችሁ እስራኤላውያን ምን እንዳደረጉ ታውቃላችሁ? አዶልፍ ኤክማን መባል የአዶልፍ ሂትለር የናዚ ረዳት አለ። አዶልፍ ኤክማን ይባላል። አይሁድ እንዲያልቅ ከባዱን ሚና የተወጣ ሰውዬ እሱ ነው። ከባዱን ሚና፣ ምን አይነት መርዝ መቀመም እንዳለበት፣ ምን አይነት እስር ቤት መሰራ፣ ሁሉንም የተጫወተው ወታደራዊ፣ እንደውም ሳጥናኤል በናዚ ማሊያ የሚል መጽሐፍ ተተርጉሟል። የእሱ ታሪክ ሳጥናኤል በናዚ ማሊያ። ምድር ላይ ያለው ክፋት ሰይጣን ራሱ ትምህርት ቤት የሚማርበት ሆኖ ነው እንደገና ገብቶ። አዎ፣ እኔ አላቅም እንዲህ አይነት ነገር እንደሚደረግ ሁሉ ልል ይችላል። በምድር በሰው ልጆች የተፈጸመው ክፋት አሁንም እየተፈጸመ ያለ ሰይጣን ራሱ አላቅም። ሰይጣን እኮ በጣም እየተከሰሰ ያለው በአዳምና ሔዋን ምክንያት ነው። አልፎ የሰው ልጅ ክፋት ሰይጣን እንኳን ይማራል እንደ አዲስ። ይሄ ነበር እንዲህ አይነት ክፋት እስክል ድረስ ከፍቷል። ይሄንን ሰይጣን ራሱ አይችለውም። እግዚአብሔር የለም የሚሉ ሰዎችን፣ ስፐርጀን እግዚአብሔር የለም የሚሉ ሰዎችን መልስ ሲሰጥ አንድ ነገር ነው ያወራው። ይሄ ሰይጣንም አያውቀውም። ያምናላ ሰይጣን። ሰይጣን ራሱ እግዚአብሔር የለም ብሎ አይክድም። ሰይጣን ራሱ ያምናል። ስለዚህ እግዚአብሔር የለም ባይነቱ ከሰይጣንም የከፋ ነው እንዳለው ማለት ነው። ራሱ ሰይጣን ሁሉ የማያውቀውን ማለት ነው። እንደዛ ክፋት ነው። እና መጽሐፉ ራሱ ሳጥናኤል በናዚ ማሊያ። ይህን ሰው ሞሳድ ላቲን አሜሪካ የሆነ ሀገር ውስጥ፣ ኮሎምቢያ ነው አርጀንቲና ነው፣ አርጀንቲና ውስጥ identity ውን ቀይሮ ምናምን ምናምን ስኖር ሞሳድ አፍኖ በራሱ አውሮፕላን በስውር አምጥቶ የት ነው? አልገደለውም። ሞሳድ አልገደለው፣ እዛው አልገደለውም፣ አላጠፋው። ምንድን ነው የፈለጉት? እግዚአብሔር የፍትህ አምላክ ነው፣ እስራኤል ደግሞ ያንን ትፈጽማለች የሚል ነው። ስለዚህ አመጡና በቀጥታ ፍርድ ቤት ውስጥ አቆሙት ማለት ነው። በእስራኤል ፍርድ ቤት ተፈርዶ እነሱም ፍትህ አይተው በናዚ የታጎሩ፣ የተሰቃዩ፣ መከራ ያዩ፣ ልጆቻቸው ሚስቶቻቸው ሲያልቁ በአይን ያዩ፣ ወደ አመድ ጭስነት፣ by the way ቤተ ሙከራ ይሆናል። አመዳቸው ተወስዶ መንታ ልጆች አይናቸው ስባቸው ሳሙና ያልተደረገ ነገር የለም። ያን አይተው እግዚአብሔር ስላተረፋቸው ፍትህ የምናገኘው ያን ሰውዬ ፍርድ ቤታችን አቆመን ዓለም እያየ ሰቅለነው ነው ብለው ነው። እንደዛ ነው ያደረጉት። አዩ። ልክ እንደዛ ለምትጸልዩትም ጸሎት መልስ በረከት ታገኛላችሁ። ለሚያስለቅሱም ፍትህ ታያላችሁ። ያ ይሆናል። እግዚአብሔር ስመጣ የእግዚአብሔር መልስ ምንድን ነው? ለዕንባቆም ጥያቄ የእግዚአብሔር መልስ ቁጥር 5 ላይ፣ እችን አንብቤ ነው የምጨርሰው ተናግሬ። ቁጥር 5 ላይ ህዝቡን ተመልከቱ፣ እዩ፣ እጅግም ተደነቁ፣ ብነገራችሁ እንኳ የማታምኑትን ነገር ምን አደርጋለሁ? በዘመናችሁ አደርጋለሁ። ሃሌሉያ! ተመልከቱ፣ እዩ። አልቀጠረም። ለፍርድ ለምናምን ቀጠሮ አልሰጠም። ዕንባቆም ሆይ፣ የምታለቅሰው በይሁዳ ምድር ላለው ግፍ፣ በደልና ኢፍትሐዊነት ነው አደል? አዎ። አሁን ተመልከት። እንደውም ለዕንባቆም አይደለም የመለሰው፣ ከዕንባቆም ጋር ሆነው ለኢፍትሐዊነት ለሚጮሁ፣ ጥያቄ ላለባቸው ሁሉ ነው የመለሰው። ወደ ህዝቡ ነው የጠቆመው። ህዝቡን ተመልከቱ። ይሄን ህዝቡ የምለው ሌላ ነው፣ እነሱ አይደሉም። ህዝቡን ተመልከቱ፣ እዩ፣ ተደነቁ። ይኸውላችሁ እግዚአብሔር ስመጣ ይሄማ በዘመድ ካልሆነ፣ እሺ፣ ይሄማ በሌላ ኃይል ካልሆነ፣ በዘመድ ካልሆነ፣ የሰው ድጋፍ ካላገኘ በስተቀር አይሆንም የሚባለው ነው የሚያደርገው። የሆነ ነገር ረድቶ ሊሆን ይገባል የሚባለው። አስደናቂ ወገኖቼ፣ እናንተ ለማስረዳት የሚቸግራችሁ፣ እንደውም ጥያቄው ወደ ለቅሶ ይቀየራል። የደስታ ለቅሶ ነው የምላችሁ።
አሁን የደስታ ለቅሶ ነው የምላችሁ። ዳዊት እንዳለ እኔ ምንድን ነኝ? ማን ነኝ? ቤቴስ ምንድን ነው? ይህን ሁሉ የምታደርገው እስክትሉ ድረስ እግዚአብሔር ያስገርማል። ብነገራችሁ የማታምኑትን፣ አሁን your story, unbelievable story፣ ስታለቅስ፣ ስትተክስ፣ ስትጠይቅ፣ እስከ መቼ ስትል ለቆየኸው ጥያቄ ጌታ ስመጣ ስነገር የማይታመን፣ ሃሌሉያ፣ ጌታ ይህን ነው ያለው። ብነገር ሰዎች የማያምኑት፣ ይሄማ ለሆነ ጉዳይ የተሰራ የሚዲያ ግብአት ነው የሚያስብል story create አታደርግም፣ ሰርቶ ይሰጥሃል። ሃሌሉያ። ይኸውላችሁ የሆነ ለማጣፈጥ ለምናምን ያለፍኩ ምናምን አትልም። የተሰራ ታሪክ ይሰጣል ጌታ። የማይታመን ታሪክ በዘመናችሁ አለ። እዩ አለ፣ እዩ ታያለህ። አሁን አይኔ ምን ሆኗል? በሰላም አሰናብተኝ እንዳለ ስምዖን፣ አሁን ማዳንህን አይቻለሁ፣ ፍርድህን አይቻለሁ፣ ፍትህ አይቻለሁ እንዳለ አይታችሁ፣ ሃሌሉያ። በዘመናችሁ ነው ያለው። የሆነ ዘመን አላለም። እግዚአብሔር የጸሎታችሁን መልስ ለልጆቻችሁ አይቀጥርም፣ አይቀጥርም። ልጆች የራሳቸውን የጸሎት መልስ ያጭዳሉ። የራሳችሁን የጸሎት መልስ ራሳችሁ ታያላችሁ። እናያለን። ሃሌሉያ። እዩ አለ፣ በእናንተ መካከል በዘመናችሁ አሁን ትደነቃላችሁ፣ ትደነቃላችሁ። እግዚአብሔር ወገኖቼ በጣም ብዙ የካሳ ዘመን ቀጥሯል። በጣም የማያልቅ ምስጋና፣ የማያልቅ ምስጋና፣ ተነግሮ የማያልቅ፣ ሃሌሉያ፣ ተነግሮ የማያልቅ ክብር። እግዚአብሔር ድንቅ የሆነ ነገር ያደርጋል። እጅግ ያስገርማል።
እጅግ ያስገርማል። እጅግ ያስገርማል። ሳምንት እንቀጥላለን።